መንግስተ ሰማይ በእርግጥ እውን ናት።
ምዕራፍ 21። ለእግዚአብሔር መሞኘት። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27። በመጀመሪያው የጸደይ ቀን 1999 ዓመተ ምህረት ጌታ በአምልኮ ወቅት ብዙ ነገሮችን ነገረኝ። ራሴንም ሞኝ አደረግሁ። በአምልኮ ወቅት ብዙ ጊዜ በሰማያዊ ሽብሸባና ዝማሬ ስሳተፍ እጆቼ ወደ ተለያዩ አቅጣጫዎች ይወዛወዛሉ። በዚህኛው እሁድ ግን በአምልኮ ወቅት በሙሉ እጆቼን ቀና ማድረግ እንኳ አልቻልኩም። ነገር ግን ሰውነቴ ሙሉውን ጊዜ በኃይል ተቀብቷል። በዚህ ለውጥ ሂደት ተምታታብኝ። በእርግጥ መላው ልምምዴ አስቸጋሪ እንደሆነ ተሰማኝ። ጌታ የመንግሥተ ሰማይን ራእዮች ማሳየት ከጀመረ ጊዜ አንስቶ ይህ በጣም ያለመደሰት ስሜት ሲያጋጥመኝ ለአራተኛ ጊዜ መሆኑ ነው። ሰላም አለኝ። ሰላም አለኝ። አይምሮዬ ግን ከአምልኮ በኋላ በጌታ መገኘት ፊት እያለሁ እንኳ ይረበሻል። ከቤተ ክርስቲያን መልስ በጌታ ፊት ቅሬታዬን አቀረብኩ። ይህንንም ከምሳ ሰዓት በፊት ደገምኩት። ጌታ ግን ጸጥ አለ። የመረበሼ ስሜት እየጨመረ መጣ። ወዲያውኑ ይህን የሚያደርግብኝ ሰይጣን እንደሆነ አሰብኩ። ስለዚህ በኢየሱስ ስም ገሰጽኩት። ከመቅጽበትም ደስታዬ ተመለሰ። በታላቅ ፈገግታና ደስታ ፍስሐ አደረግሁ። ከዚያም ጌታን ይቅርታ ጠየቅሁት። እርሱም ልጄ፣ ራስሽን እንዴት እንደምትከላከይ አታውቂም። ብዙ ክርስቲያኖች ልክ አንቺ እንዳደረግሽው ጠላትን እንዴት ማባረር እንደሚችሉ አያውቁም። ይህን ልምምድሽን በመጽሐፍ ውስጥ ጥቀሺው። ለእያንዳንዱ ክርስቲያን ጠላትን እንዴት እንደሚያባርር ማወቁ በጣም አስፈላጊ ነው። ስትታመሚ ወይም ሌላ ችግር በሕይወትሽ ሲገጥምሽ በመጀመሪያ ሰይጣንን አባሪ፣ ከዚያም በስሜ ለአብ ጸልይ ብሎ መለሰልኝ። ያ ለእኔ እንዴት ያለ ድንቅ ትምህርት ነበር! ወዲያውም ጌታ ያስተማረው በሌሎች ስለ መፍረድ የሚለው ወደ ውስጤ ፈሰሰ። ጥቂት በመንፈስ የተሞሉ አማኞች ለምን በብዙ ምድራዊ ነገሮች ብዙ ችግሮች ውስጥ እንደሚሆኑ አስደነቀኝ። ስለ እነርሱ በእርግጥ በክፉ አላስብም። ነገር ግን ራሴን ስለዚህ ነገር ማስጨነቄን ግን ማመን ይገባኛል። ምናልባት እነዚህ ክርስቲያኖች ከእግዚአብሔር ፍቃድ ውጪ በመኖራቸው ምክንያት ይሆን በሚወዷቸው ላይ መጥፎ ነገር የሚደርሰው እያልኩ አስባለሁ። ከዚያም እግዚአብሔር ስለዚህ አመለካከቴ በራሴ ልጅ አስተማረኝ። ልጄና እኔ ግንኙነታችን ድንገት ከመቋረጡ ከ3 ዓመት በፊት በጣም እንቀራረብና እንደ ጓደኞችም ነበርን። በመንፈስ የተሞላች ክርስቲያን ነች። ጋብቻዋም መልካም እንደነበር አሰብን። ነገር ግን ድንገት በእርሷና በባለቤቷ መካከል ችግሮች ተፈጠሩ። በመጨረሻም ልጄ ባለቤቷን ፈታች። ሁለት ልጆች ነበሯቸው። ከብዙ ሰዎች በተሻለ መልኩ የሚያስፈልጋቸውና የሚፈልጉት ነገሮች ሁሉ ያላቸው ይመስል ነበር። ነገር ግን በጋብቻ ችግሮቻቸውን በፍቺያቸው ምክንያት ያላቸውን ሁሉ አጡ። ነገር ግን በጋብቻ ችግሮቻቸውና በፍቺያቸው ምክንያት ያላቸውን ሁሉ አጡ። ልጄ በስራዋ ውጤታማ ብትሆንም በማያምኑ ሰዎች ተከባለች። ፍጹም መንፈሳዊ ያልሆኑ ኑሮም ትኖራለች። ፍጹም መንፈሳዊ ያልሆነ ኑሮም ትኖራለች። በዚህ ምክንያት ሁሉም አይነት ችግሮች ነበሩባት። የጋብቻ ችግሮቻቸው ከመጀመሩ በፊት ልጄ ከጌታ እያፈገፈገች መሆኗን አስተዋልኩ። ስለ ጌታ ባነሳሁላት ቁጥር ስለ እርሱ መስማትም መናገርም አትፈልግም። በሳምንት አንድ ቀን ከልጆቿ ጋር ቤተ ክርስቲያን ከመሄድና መጽሐፍ ቅዱስ ከማንበብና ከመጸለይ በስተቀር ኑሮዋ ሁሉ ዓለማዊ ነበር።
ችግሮቹ ከመጀመራቸው በፊት ምክሬን ትሰማ ነበር። ድንገትም እኔ የምነግራትን ሁሉ መስማት አቆመች። ፍጹም የተለየች ሰው ሆነች። ሮጀር እና እኔ በፍጹም እንደማናውቃት ተሰማን። መመሪያዎቿን ሁሉ እንደተወችም ተሰማን። ጌታ እየጠበቃት መሆኑን ሳውቅ እረፍት ተሰማኝ። ነገር ግን ንስሐ እስካልገባችና ራሷን ለእርሱ እስካልሰጠች ድረስ ምንም ነገር እንደማያደርግላት አውቃለሁ። እግዚአብሔር ማድረግ የማንፈልገውን ነገር እንድናደርግ ፈጽሞ አያስገድደንም። ጌታ በልጃችን በኩል ብዙ ነገሮች አስተማረን። ክርስቲያን ከሆንኩበት ጊዜ ጀምሮ አውቆ በሚደረጉ ፍቺዎች ወይም መንፈሳዊ ባልሆኑ ድርጊቶች አላምንም። ስለዚህ በልጄ ፍቺና መንፈሳዊ ባልሆኑ ድርጊቶቿ በጣም አፈርኩ። ጌታችን ኢየሱስን በማሳዘኗ ልቤ ተሰበረ። ከዳንበት ጊዜ ጀምሮ ከሆኑብን ነገሮች ይህ እጅግ ከባዱ ነበር። ነገር ግን ጌታን መቼም አማረነው አናውቅም። ራሳችንን ዝቅ አደረግን። ምክንያቱም እርሱ በራሱ መንገድ ሁሉን እንደሚቆጣጠር እናውቃለን። ጌታ በዚህ ነገር ላይ የኔን አሳፋሪ ሐሳቦች እንደማይፈልጋቸው አምናለሁ። እርሱም ሌላ ምርጫ አልሰጠኝም። የልጄን ታሪክ በዚህ መጽሐፍ እንድጠቅሰው ብቻ ነገረኝ። በምንም ሁኔታዎች ውስጥ ብሆን በሕይወቴ ቀናት ሁሉ ልታዘዘው አስቀድሜ ቃል ገብቼለታለሁ። ስለዚህ ይህን ለምን አደርጋለሁ ብዬ ፈጽሞ አልጠየቅሁትም። እኔም የምትፈልገው ይህን ከሆነ ጌታ ሆይ አደርገዋለሁ ብቻ አልኩት። አሁን በሕይወቷ ተረጋግታለች። ግንኙነታችንም ቀድሞ እንደነበረው ሆኗል። ነገር ግን እጅግ በሥራ ስለተወጠረች ለራሷና ለሌሎች ጊዜ የላትም። እኔን ይበልጥ ያስጨነቀኝ ለጌታ ጊዜ ማጣቷ ነው። መንግሥተ ሰማይ ከተገለጠልኝና ከተለማመድኩት በኋላ ጌታ ደጋግሞ እንደነገረኝ ብዙዎች ይፋታሉ፣ ብዙ ቤተሰቦች ይፈርሳሉ፣ ብዙ ሰዎችም ይሞታሉ። ከእነኚህም መካከል ብዙዎች ክርስቲያኖች እንደሆኑ አብራራልኝ። በልጃችን ላይ የሆነው ነገር ሁሉ ወላጆች ከእግዚአብሔር ጋር ካላቸው ግንኙነት ጋር ምንም ግንኙነት እንደሌለው ተማርኩ። ጌታም እንዲህ ሲል አብራራልኝ። በታማኝ ክርስቲያኖችና በሚወዷቸው ላይ እንኳ መጥፎ ነገሮች አንዳንዴ ሊከሰቱ ይችላሉ። በሌሎች መፍረድ እጅግ ከከፉት ኃጢአቶች አንዱ ነው። በምንም ሁኔታዎች ቢሆን በሌሎች ለመፍረድ ማንም መብት የለውም። በራስሽ ጊዜ እስክትማሪ ድረስ ይህን ለመረዳት የሚያስቸግር ከባድ እውነት ነው። ከዚያ ጊዜ ጀምሮ በሰዎች ሕይወት ላይ ምንም አይነት መንፈሳዊ ያልሆኑ ነገሮች ቢከሰቱ በእነርሱ ላይ መጥፎ ነገር መቼም ላለማሰብ ቆረጥኩ። ይልቁንም ጳውሎስ እንዳስገነዘበው እንድራራላቸው ወሰንኩ። ወንድሞች ሆይ፣ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳዊያን የሆናችሁ እናንተ በገርነት ልትመልሱት ይገባል። ነገር ግን አንተም እንዳትፈተን ራስህን ጠብቅ። አንዱ የሌላውን ከባድ ሸክም ይሸከም። በዚህም ሁኔታ የክርስቶስን ሕግ ትፈጽማላችሁ። ገላትያ ምዕራፍ 6 ቁጥር 1 እስከ 2። የአምልኮ ጊዜያት። ከየካቲት 7 1999 ዓመተ ምህረት ጀምሮ ጌታ ሁል ጊዜ እሁድ ሌሊት ከ7 እስከ 8 ሰዓት ተገለጠልኝ። ይህን ጊዜ በእሁድ ማለዳ አገልግሎት ምን ማድረግ እንደሚገባኝ ለመንገር ተጠቀመበት። ከመጋቢት 21 ጀምሮ በአምልኮ ጊዜ ሁሉ እጆቼን ማንቀሳቀስ አልቻልኩም። ከዚያም ግንቦት 28 እጆቼን ወይም አፌን በአምልኮ ጊዜ ሁሉ ማንቀሳቀስ አልቻልኩም። በደስታና በትህትና አለቀስኩ። ምክንያቱም መንፈስ ቅዱስ ሰውነቴን እየተቆጣጠረ እንደሆነ አውቄያለሁ። ጌታ አምልኮ ሲጀመር ምንም ነገር በራሴ ፍቃድ እንዳላደርግ ነገረኝ። ስለዚህ ሁል ጊዜ መንፈስ ቅዱስ በላዬ እስኪመጣ ድረስ እቀመጣለሁ።
በዚህ ወቅት ሰውነቴ በኃይል ተቀባ፣ እኔም ቆምኩ። ነገር ግን በአምልኮ ጊዜ በሙሉ እጆቼን ወደ ላይ ማንሳት አልቻልኩም። የአምልኮ ጊዜ ሲያልቅ እጆቼና አፌ የጌታን ኃይል ለቀቁ። ሚያዝያ 11 1999 ዓመተ ምህረት ያ ማለዳ ልዩ እንደሚሆን ጌታ ነገረኝ። ስለዚህ በተአምራዊ ግዛት ውስጥ ለመንቀሳቀስ ራሴን አስተካከልኩ። በምትኩ ጌታ ወርቃማውን ዘውዱንና ካባውን ለብሶ መጣና ለ20 ደቂቃዎች ያህል ፑልፒቱ አጠገብ ቆመ። ያ በራሱ በቂ ተአምር እንደነበር ተረዳሁ። በጣም በታላቅ ቅባት ስር ጊዜውን ሁሉ ጸለይኩ። በአምልኮ ወቅት በሙሉ እጆቼን ማንቀሳቀስ ወይም ማሸብሸብ አልቻልኩም። ሚያዝያ 18 1999 ዓመተ ምህረት ማለዳ ከአምልኮ በፊት ለ30 ደቂቃዎች ከጸለይኩ በኋላ ጌታ ምን ማድረግ እንደሚገባኝ መመሪያ ሰጠኝ። ጌታ እንድቀመጥና እንድጠብቅ እንጂ ሰውነቴን በራሴ መንገድ እንዳላንቀሳቀስ ነገረኝ። እንዳለኝም አደረገው። የመጀመሪያው ዝማሬ ሲያበቃ ሰውነቴ ተነስቶ ቆመ። ነገር ግን ማንኛውንም የሰውነቴን ክፍል ማንቀሳቀስ አልቻልኩም። ድንገትም ሰማያዊ ዝማሬ ከውስጤ ፈለቀ። መንፈስ ቅዱስም ሰውነቴን ወደ አስመላኪዎቹ ፊት ለፊት አንቀሳቀሰውና ሰውነቴ ወደ ምዕመኑ ዞረ። በሰማያዊ ዝማሬም ማሸብሸብ ጀመርኩ። አምልኮ ሲያበቃ ዝማሬና ማሸብሸቤም ቆመ። በጌታ ፈቃድ ወደ መቀመጫዬ ተመለስኩ። በማሸበሽብበት ጊዜ ሁሉ ዓይኖቼ ተጨፍነው በኢየሱስ ላይ ብቻ አተኩረው ነበር። በአምልኮ ጊዜ ሁሉ ሊነገር የማይችል ደስታ ተሰማኝ። በመሰረቱ እኔ በጣም አይናፋር ነኝ። ነገር ግን በጊዜው ከነበረው ከብርቱ ቅባት የተነሳ ሰዎች ስለሚያስቡትና ስለሚናገሩት ነገር ግድ አልነበረኝም። ቢሆንም ግን ድንጋጤ ተሰማኝ። ጌታ ብዙ አስገራሚ ነገሮችና በረከቶች ወደ ቤተ ክርስቲያኑ እንደሚመጡና ማሸብሸቡን በመንፈስ ቅዱስ አነሳሽነት መሆኑን ለፓስተሩ እንድነግረው አመለከተኝ። ይህ በሕይወቴ ከተደሰትኩባቸው ቀናት አንዱ ነበር። ለብዙ ጊዜ የጠበቅሁት ቀን ነበር። ምክንያቱም ይህ ማሸብሸብ የአገልግሎቴ መጀመሪያ መሆኑን ጌታ ነግሮኛል። ሰውነቴን ማበጀት ከጀመረ በኋላ በዚያ ቀን ራእይ አየሁ። ራሴን በዓለት ላይ ቆሞ መጨረሻ የሌለው ውቅያኖስ ሲመለከት አየሁት። ነጭ ካባ ለብሼ በዓለቱ ላይ በማሸብሸብና በመዘመር በራእዩ ተደሰትኩ። ራሄል በመንግስተ ሰማይ። ግንቦት 6 1999 ዓመተ ምህረት ከምሽት ጸሎቶቼ በኋላ ጌታ በኮሎራዶ የሁለተኛ ደረጃ ትምህርት ቤት ተኩስ ወቅት የተተኮሰባትን ተማሪ ስም በመጽሐፉ ውስጥ እንድጠቅስ አመለከተኝ። ስሟም ራሄል ትባል ነበር። እርሱም ራሄል ለመጨረሻው ዘመን አገልግሎት ተመርጣ ነበር። የተመረጠችውም ከመወለዷ በፊት ነበር። በእርሷ በኩል በሚሊዮን የሚቆጠሩ ወጣቶችና አዋቂዎችን ለመድረስ አቅጃለሁ አለኝ። ከዚህ በፊት ስለ ራሄል አለቅስ ነበር። ምክንያቱም እርሷ ከመሞቷ በፊት ስለ ጌታዋ እንዴት ጸንታ እንደቆመች ሳውቅ እጅግ ተባርኬ ነበር። ከእርሱ ጋር በመንግስተ ሰማይ እንደሆነች አውቃለሁ። ያም ለኔ ታላቅ ደስታ ሰጥቶኛል። ስለ መሞቷ አዝኜ አላውቅም፣ ምክንያቱም ከሞተች በኋላ የት እንደሄደች አውቃለሁና። ስለ ጌታ የሞተ ሁሉ ከሁሉም የሚበልጡትን በረከቶች ይለማመዳል። ጌታ ስለ ራሄል ብዙ ነገሮች ነገረኝ። በማግስቱ ስለ እርሷ ያለኝን ነገር በመጽሐፉ ውስጥ ለመጻፍ ከእንቅልፌ ስነሳ ግን ስሟን ፈጽሞ ረሳሁት። ምንም ያህል ብዙ ለማስታወስ ብደክምም ስሟ ሊመጣልኝ አልቻለም። ስለዚህ ስሟን በመጽሐፉ ውስጥ መጥቀሱ አስፈላጊ ላይሆን ይችላል ብዬ አሰብኩ። ከጠዋቱ ጸሎቴ በኋላ ጌታና እኔ ስንነጋገር ስሟ ሊመጣልኝ እንዳልቻለ ነገርኩት። በሹክታ ራሄል አለኝ። ከዚያ በኋላ ስሟን መቼም አልረሳሁትም። ጌታ ራሄል በምድር ከነበረችበት ጊዜ ይልቅ ከኔ ጋር እጅግ ደስተኛ ነች። ቤተሰቧን እባርካለሁ። እጅግ ብዙ ጊዜ መጥፎ ነገሮች በተከሰቱ ቁጥር ሰይጣንን ይወቅሳሉ። የራሄል መሞት የሰይጣን ፈቃድ ቢሆን ኖሮ ስሜ ከመሞቷ በፊት አይጠራም ነበር። ሰይጣን እኔ ካልፈቀድኩለት በስተቀር በሕዝቤ ላይ ኃይል የለውም። እያንዳንዷ ነፍስ በምድር ላይ ልዩ ዓላማ አላት። ጥቂት ሰዎችን በልዩ መንገዶች የምጠቀምባቸውም ለዚህ ነው። ስለዚህ አንድ ሰው ታማኝ ክርስቲያን ስለሆነ ረጅምና ፍጹም የሆነ ኑሮ ይኖራል ብለሽ አታስቢ። አንድ ሕይወት ወስጄ ሌላ የሚድን ከሆነ አደርገዋለሁ። አስቀድሜ እንደነገርኩሽ ከመመለሴ በፊት ብዙ ሕይወትን መውሰድ ይኖርብኛል። ከእነርሱም መካከል ብዙ ክርስቲያኖች ይሆናሉ። ድነት ያን ያህል ለእኔ አስፈላጊ ነው። ነገር ግን ማንም ሲጠፋ ማየት መቼም እንደማልፈልግ ሁል ጊዜ አስታውሺ። ግሳጼ። በ1999 ዓመተ ምህረት አንድ እሁድ መንፈስ ቅዱስ ከአስመላኪዎቹ ፊት ለፊት ወሰደኝ። እኔም በደስታ መዘመርና ማሸብሸብ ጀመርኩ። ድንገትም ፓስተሩ በፊቴ መጣና ማሸብሸቤን ገሰጸ። ፓስተሩ ክንዴን ይዞ ወደ መቀመጫዬ መለሰኝ። ማልቀስ ጀመርኩ። ምክንያቱም ጌታዬን እየጎዳ መሆኑን አውቃለሁ። ነገር ግን ስላረገብኝ ነገር ሀፍረትም ቁጣም አልነበረብኝም። የሆነ ሆኖ ለፓስተሬ መጥፎ ነገር ተሰማኝ። ምክንያቱም ያን በእርሱ ያደረገው ጠላት ነበር። በአምልኮ ጊዜ የማሸበሽበው ተራ ሽብሸባ አይደለም። ምክንያቱም ጌታ ሰውነቴን ለብዙ ወራት አበጅቶታል። ታላቅም ኃይል በውስጤ ሆኗል። የሽብሸባዬም እያንዳንዱ እንቅስቃሴ በጌታ ምሪት ነው። ሳሸበሽብ የራሴን እጆች አላንቀሳቀሳቸውም። ነገር ግን መንፈስ ቅዱስ ለእኔ ያንቀሳቅስልኛል። የእጆቼን እንቅስቃሴ በፈቃዴ ለማቆም ሞክሬ አላውቅም። መንፈስ ቅዱስ እንዲያቆማቸው እተውለታለሁ። እያንዳንዱ እንቅስቃሴ ለሰባት ጊዜ ይሆናል። ይህንንም እንቅስቃሴ በፈቃዴ አድርጌው አላውቅም። እያንዳንዱን ክፍል መንፈስ ቅዱስ ይመራዋል። የቤተ ክርስቲያን አምልኮ ከመጀመሩ ቢያንስ ከ30 ደቂቃዎች በፊት የምሄደውና ወደ ቤተ ክርስቲያንም ከመሄዴ በፊት ለ2 ሰዓታት ወይም ከዚያ በላይ በጌታ ምሪት የምጸልየውም ለዚህ ነው። ከዚያ ዘወትር ሰኞ ጌታ ወደ ባህር ጠረፉ በተለወጠው ሰውነቴ ይወስደኛል። ከተነጋገርንም በኋላ በፊቱ እንበረከካለሁ። ቀጥሎም በመንፈሳዊ ዝማሬ በፊቱ አሸበሽባለሁ። በቤተ ክርስቲያን አገልግሎት ጊዜ እንዳሸበሽብ የሚፈልገው ይህን ተመሳሳይ ሽብሸባ ነው። ማሸብሸብ ለጌታ በጣም አስፈላጊ እየሆነ መጣ። ከሰጠኝም የወንጌል አገልግሎት አንዱ ክፍል እንደሆነም አውቃለሁ። በሰውነቴ እጅግ ብዙ ኃይል አለ። ካሸበሸብኩ በኋላ ግን ብርታቴ ይጠፋል፣ በግድም እቆማለሁ። ከተገሰጽኩ በኋላ ወደ ቤቴ ሄጄ ከጌታ ጋር ተነጋገርኩ። እርሱም በፓስተሬ ደስተኛ እንዳልሆነ ተረዳው። አላመነሽም፣ ምክንያቱም ሰይጣን አግኝቶታል። መንፈሴን አጠፋ። ወደዚያ ቤተ ክርስቲያን መቼም እንዳትመለሺ አለኝ። ለአንድ ወር ያህል በቤተ ክርስቲያን ፊት ለፊት አሸበሸብኩ። ጌታ ለዚያ ቤተ ክርስቲያን ብዙ በረከቶችን አቀደ። ሰይጣን አፈረሰው። እኔን የሚያስቀድሙ ቤተ ክርስቲያናት 20% ብቻ ናቸው። የቀሩት ሰዎች ስለሚናገሩትና ምን ያህል ገንዘብ እንደሚያገኙ የሚጨነቁ ናቸው። ብዙ ቤተ ክርስቲያኖች የጠፉትን ነፍሳት ስለመድረስ ፍጹም አይጨነቁም። ያ ግን ለእኔ በጣም አስፈላጊ ነገር ነው። ልጄ፣ ብዙ ፓስተሮች ወደ አሳየሁሽ ሸለቆዎች እንደሚሄዱና ከዚያም ምዕመኖቻቸው እንደሚከተሏቸው ልነግርሽ ይገባኛል። ልዩ ቅባት ያላቸውን አገልጋዮቼንና ነቢያቶቼን ያለ አግባብ የሚይዟቸው አይባረኩም። ከእኔ ልዩ በረከት የተቀበለ ሰው ለመላው ቤተ ክርስቲያን በረከቶችን ያመጣል። ይህን ሁሉ በመጽሐፍሽ አስፍሪው ቹናም። ጌታ ስለ እኔ ይህን እንዳያደርግ ለመንኩት። ምክንያቱም በፓስተሩ ላይ የሚመጣው ውጤት አስጨንቆኝ ነበር። ነገር ግን ጌታ ዘወትር ልታዘዘው እንደሚያስፈልገኝ አስገነዘበኝ። ሌሎችም ቤተ ክርስቲያናት እነኚህን ነገሮች እንዲያውቁ እንደሚፈልግ አመለከተኝ። ፓስተሩ በጣም የተቀባና ተወዳጅ ሰው ነበር። ነገር ግን ሰይጣን በመካከላችን ገባ፣ እኔንም ተጠራጠረኝ። በዚያ አብረን ስናመልክ ከ4 ዓመት በላይ ሆኖናል። በዚህ ጊዜ ሁሉ ከባድ በረዶ በመዝነቡ ምክንያት አንድ እሁድ ብቻ ቀርቻለሁ። በቤተ ክርስቲያን የነበረኝ አገልግሎት የምልጃ ጸሎት ነበር። ባለቤቴም ፕሮግራሙን በማስተካከል ከፍተኛ አስተዋጽኦ አድርጓል። ሮጀር ደግሞ ዋና አስተባባሪ ነበር። ፓስተሩንና ቤተ ክርስቲያኑን በእውነት እጅግ እንወደው ነበር። ነገር ግን የአንድ ቀን ገጠመኝ ሁሉን ነገር ለወጠው። አዲስ ጅማሬ። ስለ ቤቴል ቤተ ክርስቲያን ቀደም ሲል ሰምቻለሁ። ነገር ግን ወደዚያም ሆነ ወደ ሌላ ቤተ ክርስቲያን ለመሄድ ፍላጎት ኖሮኝ አያውቅም። ምክንያቱም በእንደዚህ አይነት ሁኔታ እስኪለቀኝ ድረስ ጌታ በዚያ እንድቆይ ነግሮኝ ነበር። ግንቦት 16 1999 ዓመተ ምህረት ወደ መጀመሪያ ቤተ ክርስቲያኔ ዳግም እንደማልሄድ አውቃለሁ። ጌታም ወደ ሌላ ቤተ ክርስቲያን እንደሚመራኝም አምኛለሁ። አእምሮዬ ስለ ቤቴል ቤተ ክርስቲያን ማሰብ ጀመረ። ከራት በፊት ጸሎቴ ወቅት ጌታ ቤቴል ብሎ ሹክ አለኝ። ይህም ነገሩን አረጋገጠልኝ። ልቤም እዚያ ለማምለክ መፈለግ ጀመረ። በዚያ ምሽት በቤቴል ተገለገልን። ሞቅ ያለና አስደናቂ ቅባትን ተለማመድኩ። ቅባቱ ከፍተኛ ከመሆኑ የተነሳ ልብሴ በላቦት ርሷል። ግንቦት 23 የእሁድን አምልኮ በቤቴል ተከታተልን። በአገልግሎቱ የሰዓት ልዩነት ግን ግራ ተጋባን። ለአምልኮ የደረስነው 30 ደቂቃ ዘግይተን ነበር። እንደ ተቀመጥኩ ግን የእግዚአብሔር መንፈስ ቅዱስ ቅባት በላዬ ላይ እንደገና ሞላ። በአገልግሎቱ ፊት ለመጸለይና ለማሸብሸብ እድል ባይኖረኝም በእርግጥ ለመቆጣጠር የማይቻል ነበር። ለጌታ ከአምልኮ በፊት ለግማሽ ሰዓት በልሳን የምጸልየው እጅግ አስፈላጊ ነበር። ግንቦት 30 1999 ዓመተ ምህረት እንደገና በቤቴል አመለክን። በዚህ ጊዜ በአምልኮ አገልግሎቱ ፊት በነጻነት አሸበሸብኩ። በድሮ ቤተ ክርስቲያኔ ሳሸበሽብ ምቾት አይሰማኝም ነበር። ጌታ በድሮ ቤተ ክርስቲያን ውስጥ በአስመላኪዎች ፊት ለፊት ማሸብሸቤ ከፍተኛ ሐሜት አስነስቶ እንደነበር አብራራልኝ። በእነዚያ ወቅቶች አለመመቸት የተሰማኝ ከመንፈስ ቅዱስ የመጣ እንደሆነ እርግጠኛ ነኝ። ጌታ መንፈስ ቅዱስ የቤተ ክርስቲያንን አካል እንዲያንቀሳቅስ የማይፈቅድ ማንኛውም ቤተ ክርስቲያን አይባረክም። ከመመለሴ በፊት ብርቱ ቅባት በቤተ ክርስቲያን ላይ ለማፍሰስ አቅጃለሁ። ቤተ ክርስቲያናትም ለዚህ መዘጋጀት አለባቸው ሲል አብራራልኝ። ጌታ ከአምልኮ አገልግሎት በኋላ በጣም አስፈላጊ ስለሆኑ ጥቂት ነገሮች እንደሚያነጋግረኝ ነገረኝ። ስለ መጽሐፉ ጸሐፊ እንዳነጋግር ነገረኝ። የመጽሐፉን ረቂቅ ለህትመት ሥራ እንድልክና ባለፉት 3 ዓመታት የስልጠና ጊዜያት ያሳየኝን የመንግሥተ ሰማይ ራእዮች ዝርዝር እንዳዘጋጅ ነገረኝ። ሁልጊዜ ስለ መጽሐፉ ሳነሳለት እኔን ሊያስጨንቀኝ እንደማይገባና እርሱ በራሱ ጊዜ እንደሚንከባከበው ብዙ ጊዜ ነግሮኛል። ጌታ ስለ መጽሐፉ እረፍት ሰጠኝ፣ በጣምም ተደሰትኩ። ደግሞም የመንግሥተ ሰማይ ራእዮቼን ዝርዝር ለአዲሱ ፓስተራችን ፓስተር ወልፍሰን እንድሰጠውና መንፈሳዊ ልምምዶቼንም እንዳካፍለው ጌታ ነገረኝ። ከ3 ዓመት ተኩል ከጌታ ጋር ከነበረኝ ቆይታ በኋላ ሐሳቦቼና ድርጊቶቼ ከእንግዲህ የኔ እንደማይሆኑ ተገነዘብኩ። መላው ሕይወቴ ለእግዚአብሔር የተሰጠ ነው። ሐሳቦቼ፣ ስሜቶቼና ባህሪዬ በሙሉ ተለወጡ።
ለጠፉትና ለተቸገሩ ነፍሳት ከፍተኛ ርኅራሄ አለኝ። ጌታን ለማያውቅ ሁሉ ልቤ ይታመማል። አሁን ጌታን ደስ ሳሰኝና ሁልጊዜ እርሱን ሳስቀድም በሕይወቴ ሁሉም ነገር እንደሚከናወን አውቃለሁ። አስደናቂው አምላኬ ውስጥና ውጪዬን ለወጠ። አስደናቂው አምላኬ ውስጥና ውጪዬን ለወጠ። ስለ መንገዶቹም ብዙ አስደሳች ነገሮችን አስተማረኝ። ከእንግዲህ ማንም ሊያስቆጣኝ አይችልም። ምክንያቱም በእኔ ያለው የጌታ ታላቅ ፍቅር እርሱንም እርሷንም ይቅር ማለት አስችሎኛል። ጉልበቴ እግዚአብሔር ሆይ፣ ጉልበቴ እግዚአብሔር ሆይ እወድሃለሁ። እግዚአብሔር አለቴ፣ መጠጊያዬና ታዳጊዬ ነው። አምላኬ የምሸሸግበት አለቴ፣ እርሱ ጋሻዬ፣ የደህንነቴ ቀንድና አምባዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። መዝሙረ ዳዊት መዝሙር 18 ከቁጥር 1 እስከ 3።